መንሀጁ ሰለፊያ ክፍል 10። بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم، أما بعد، السلام عليكم ورحمة الله وبركاته። እንደምን አላችሁልኝ ውድ እህቶቼ፣ እንደምን ከረማችሁልኝ? አልሐምዱሊላህ። ኢንሻአላህ መንሀጁ ሰለፊያ የተሰኘው ተከታታይ ትምህርታችን በአላህ ፈቃድ እየቀረበ ይገኛል ማለት ነው። እንግዲህ ሰለፎቻችን መንገድ ምን ይመስላል? እንዴት ነው? ምን ማለት ነው? ሰለፎቻችን መንገድ መነሻው ምንድን ነው? የሰለፎቻችን መንገድ ጤናማ፣ በእውቀት ላይ የተመሰረተና የተጠና፣ የማይወላውል፣ ከዘመኑ ጋር አብሮ የሚዘምን ሳይሆን የጥንቱ የጧቱ ሁሌም በተመሳሳይ ሀዲድ ላይ የሚሽከረከር እውነተኛና ብርሃናዊ መንገድ ነው የሚለውን እያየን ነው። ኢንሻአላህ ይሄ መንገድ ኸሳኢሶች አሉት፣ የሚለይባቸው ልዩ ባህሪያቶች አሉት። ይሄም መንገዱን መንሃጁን ይበልጥ እንድንረዳው ያግዘናል። የዛሬው ትምህርታችን እንግዲህ በዋናነት የሚያተኩረው ኸሳኢሱ ሚንሃጅ ሰለፍ፣ የሰለፎቻችን መንገድ፣ የሰለፎቻችን ፍኖት መለያ ባህሪያት አሉት። እንዲሁ ዝም ብሎ ስላጨበጨበ ሰለፍ ነኝ ስላለ ሰለፍ አይደለም፣ በተግባር መታየት አለበት። ኸሳኢሶች አሉት የሚለይበት። አላሁ አክበር። መጫወቻ ሜዳው መጣልን። በሰለፎቻችን ሜዳ ለመጫወት ከፈለግን የሚጠበቅብን ጉዳይ አለ፣ ልናከብረው የሚገባ ህግ አለ ማለት ነው። ሐቂቃ ወደ ጋዶ ዓለም ስናመጣው ማለት ነው። በምሳሌ ስንገልጸው አንድ ሰው ኳስ ሜዳ ገብቶ ኳስ ልጫወት ሲል ሊያከብራቸው የሚገቡ ህጎች አሉ ማለት ነው። ስለዚህ በሌላ አነጋገርም ሰለፎቻችን መንሃጅ ላይ ጠንክረን ለመስራት፣ ውጤታማ ለመሆን፣ ነገ በአኼራ ጀነትን ለመጎናጸፍ ከኛ የሚጠበቅ ነገር አለ እህቶቼ። ኸሳኢስ አለው። እንዲሁ ዝም ብሎ ድቤ የደባው ሁሉ፣ ጫት የቃመው ሁሉ እኔ የሰለፎች ተከታይ ነኝ ቢል ወላሂ የሰለፍያ መንገድ አታውቀውም። የሰለፍያ መንገድ አታውቀውም እህቶቼ። ስለዚህ ኢንሻአላህ ኸሳኢሶችን እናያለን ማለት ነው። የመጀመሪያው ኸሳኢስ አተባቱ ዐለል ሐቂ ወዐደሙ ተለውን። አላሁ አክበር። ሐቅ ላይ መጽናት፣ ሐቅ ላይ መጽናት፣ ወዐደሙ ተለውን፣ ወዐደሙ ተለውን፣ ተገለባባጭነት መኖር የለበትም። አላሁ አክበር። ይሄ በጣም ቁልፍ ነጥብ ነው። አሰባቱ ዐለል ሐቅ የመጀመሪያው የሰለፎች ኸሳኢስ በሐቅ ላይ ይጸናሉ። እያየን ነው። ገንዘብ አይቀይራቸውም፣ ጊዜ አይቀይራቸውም፣ ፖለቲካ አይቀይራቸውም፣ የዘመን መለወጥ የመንግስት መለወጥ አይቀይራቸውም። ከሐቅ አያፈነግጡም ማለት ነው። ሁሌም ሐቅ ላይ የጸኑ ናቸው የሰለፎች። ወዐደሙ ተለውን ተቀያሪነት ከእነርሱ ጋር ፈጽሞ የለም። ማሊያ አይቀያይሩም በዘመኑ። አላሁ አክበር። አሕባሹ ጋር ሲሆኑ አሕባሽ አይሆኑም። የመንግስት ቅጥረኛ አይሆኑም። ሁሌም ለዲኑ የቆሙ ሰዎች ናቸው ማለት ነው። ተለውን አላሁ አክበር። ይሄ በጣም አውዳሚ ባህሪ ነው። አሕባሽ ጋር ሲሆን አሕባሽ፣ ተብሊግ ጋር ሲሆን ተብሊግ፣ ኢሕዋን ጋር ሲሆን ኢኽዋን። ይሄ መሆን የለበትም ማለት ነው። ተናግረናል። አሁንም በግልጽ እያስቀመጥኩላችሁ ነው። ከሰለፎቻችን መንሃጅ ውጭ ህይወት፣ ፍኖት፣ መስመር ግብ አድርገን ልንጓዝበት የሚገባ መንገድ የለም። ሁሉም ማምታቻ ነው። እንደ አረፋ ተወሰነ ጊዜ ብልጭ ይላል፣ ይጠፋል። የሰለፎች መንገድ ግን ከጥንት ከጧት ይኸው እያበራ ሁሌም ዱንያን በብርሃኑ እያበራ የሚዘልቅ መንገድ ነው ማለት ነው። የመጀመሪያው አሰባቱ አለል ሐቅ፣ ሐቅ ላይ መጽናትና ወዐደሙ ተለውን ሚን ሙመይዛቲ ሚንሃጅ ሰለፍ ሰባቱ አህሊሂ አለል ሐቂ ወዐደሙ ተቀሉቢሂም። ይሄ ተገለባባጭነት ማለት ነው። ተለውን ማለት አላሁ አክበር። የሆነ ዘመን ላይ ሰለፎችን መንገድ ይይዛል፣ ወይ በገንዘብ ወይ በጥቅማ ጥቅም ወይ በተለያዩ ዱንያዊ ጥቅማ ጥቅሞች የሚገለበጥ ሰው ይኖራል ማለት ነው። ይሄ ትልቅ ስህተት ነው። ሐቂቃ ይሄ በጣም ትልቅ ስህተት ነው። አይጠበቅም ማለት ነው ከሰለፎች። ወአማ አህሉል አህዋኢ ፈኢነ ልዋሒደ ሚንሁም ዩስቢሑ ዐላ ሚለቲን ወዩዝሂሩ ዐላ ሚለቲን ወዩምሲ ዐላ ሚለቲን ወማ የዛሉ የተቀለቡ መዐ ልአራኢ ወልአህዋእ። እንግዲህ የስሜት ሰው የሆነው የሆነ ዘመን ላይ ጥሩ ሙስሊም ይሆናል፣ ጥሩ የሱና ሰው ይሆናል፣ ጥሩ ሰለፊ ይሆናል። ጠዋት ደግሞ ሌላ ሰው ሆኖ ታገኙታላችሁ። አላሁ አክበር፣ አላህ ይጠብቀን። ይሄ ትልቅ የሙናፊቅ ባህሪ ነው፣ አጥፊ ባህሪ ነው። በተወሰነ መልኩ የሰለፎችን መንገድ እንይዛለን፣ ሐቅ ላይ እንጸናለን። የተወሰነው አካላችን ደግሞ ቆሻሻ ቦታ ላይ ይገኛል ማለት ነው። የሰለፎች መንገድ ሁሌም በሐቅ ላይ የጸና ነው። ዘመድ፣ አጎት፣ የአገር ልጅ፣ ኡስታዝ መሰረት አያደርግም። ሁሌም ሐቅ ላይ መቆምን ነው የሚያሳየው። እና ኢንሻአላህ ሁላችንንም አላህ ላይ ጠንክረን የምንቆም፣ አላህ ላይ የምንተማመን፣ ቁርአን ሐዲስ ላይ የምንጸና አላህ ያድርገን። አብዱረዛቅ ፊል ሙሰኒፍ ገጽ 11 ገጽ 249 ላይ በጠቀሱት ንግግራቸው ታላቁ ሰሓባ ሑዘይፋ ምን ይላሉ? وإياك والتلون في دين الله ይላሉ። በአላህ ዲን ላይ መገለባበጥን አደራህን ይላሉ። አደራህን ለምን? فدين الله واحد፣ የአላህ ዲን የአላህ ፍኖት አንድ ነው። አደራህን መገለባበጥ ይላሉ። አላህ ይጠብቀን። يا مقلب القلوب ثبت قلوبنا على دينك ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። يا مصرف القلوب صرف قلوبنا على طاعتك። አላህ ይጠብቀን። ወላሂ አንተ ልብን ገለባባጭ የሆንክ ጌታ ሆይ በዲንህ ላይ አጽናን ይሉ ነበር ነቢዩ ዓለይሂ ሰላቱ ወሰላም። አላህ ይወፍቀን። በሌላ ሐዲሳቸውም እንደዚሁ የሰው ልጅ የነገ ከሰከንዶች በኋላ የሚኖረውን ዓቂባ መጨረሻውን አላህ ነው የሚያውቀው። ሙስሊም ሆኖ አንግቶ ምናልባትም ሲነጋ፣ ሙስሊም ሆኖ አምሽቶ ምናልባትም ጧት ሲነጋ ካፊር ሆኖ የሚያድር ሊኖር ይችላል። አላሁ አክበር። አላህ ይጠብቀን። ሙስሊም አላህ አድርጎ ይግደለን። ወላሂ ሙስሊም አድርጎ አላህ ይግደለን ሁላችንንም። የሰለፎችን መንሃጅ በጣም ጠንክሮ እየሰራ ያለ ሰው ምናልባትም ደግሞ ከሰዓት በኋላ በሌላ ማሊያ ሊጫወት ይችላል ማለት ነው። ይሄ ትልቅ ክስረት ነው። ይሄ የዓላማ ጽናት አላህ ሱብሓነሁ ወተዓላ ለአማኞች የሚያጎናጽፈው ትልቅ ሽልማት ነው። አላህ ይሸልመን ይህንን ትልቅ ሽልማት። አላህ በቁርአኑ ምን ይላል? ዩሰቢቱ ላሁ ለዚነ አመኑ፣ ዩሰቢቱ ላሁ ለዚነ አመኑ። አላህ ለእነዚያ ለአመኑት ያጸናላቸዋል፣ ያሰብትላቸዋል። ቢልቀውል ሳቢት፣ በዚያች ሳቢት በሆነችው ከሊማ ማለት ነው፣ በጸደቀች ንግግር ማለት ነው። ቢልቀውል ሳቢት ከሊመቱ ተውሒድ ነች፣ ላኢላሃ ኢለላህ ነች። ፊል ሐያት ዱንያ፣ በዱንያ ላይ በተውሒድ ላይ ያጸናቸዋል አላህ ስብሓነሁ ወተዓላ እነዚያን ያመኑትን ሰዎች። يعني قبل الموت وفي الآخرة يعني في القبر، في الدنيا وفي الآخرة፣ በዱንያም በአኺራም በተውሒዳቸው ላይ በሰለፎች መንሃጅ ላይ ያጸናቸዋል። ዞሮ ዞሮ የሰለፎች መንሃጅ የተውሒድ መንሃጅ ነው። አላህን አንድ አድርጎ በብቸኝነት የመገዛት የማምለክ መንሃጅ ነው ይህ መንሃጅ። ወዩዲሉ ላሁ ዛሊሚን፣ እንደዚሁም በደለኞችን አላህም ያጥማል። ወየፍዓሉ ላሁ ማ የሻ፣ አላህ የፈለገውን የሚሰራ ጌታ ነው እህቶቼ። ስለዚህ የመጀመሪያው ይሄ ሰባት ይሄ ጽናት ዝም ብሎ አይገኝም። እንዲሁ የሰለፎች ተከታይ ነኝ በማለት ዝም ብሎ በቃል በማውራት በመፈትፈት አይደለም የሚገኘው፣ በተግባር በተግባር። ያ ምርጥ ትውልድ ይህን ትልቅ ሽልማትና ማዕረግ ያገኘው ዝም ብሎ አይደለም ማለት ነው። ወዕቡድ ረበከ ሐታ የእትየከ ልየቂን። قد أمر الله نبيه صلى الله عليه وسلم بالثبات على الحق الذي هداه إليه። ያ ወደ መራቸው ትልቅ ቅን መንገድ በጽናት እንዲታገሉ ነቢዩን አዟቸዋል አላህ።
ወአንዓመ ቢሂ ዐለይህ ያን ያጣቀማቸውን ምርጥ መንገድ የሰለፎችን መንገድ አጥብቀው እንዲይዙና አላህን በብቸኝነት እንዲገዙ ወዕቡድ ረበከ ጌታህን ተገዛ ሐታ የእትየከ ልየቂን ሞት እስከሚመጣ ድረስ። የቂን ማለት የልመውት ሞት እስከሚመጣ ድረስ ጌታህን ተገዛ ይላል። ወአመረ ልሙእሚኒነ ቢማ አመረ ቢሂ ነቢየሁ ልአሚነ ሰለላሁ ዐለይሂ ወሰለም። ስለዚህ ሙእሚኖችንም ታማኙን ነቢይ ባዘዘበት አዟል። ፈስተቂም ከማ ኡሚርተ ወመን ታበ መዐከ ወላ ተጥገው ኢነሁ ቢማ ተዕመሉነ በሲር አለ አላህ። ፈስተቂም ከማ ኡሚርት በታዘዝከው መሰረት በታዘዝከው መንገድ ፈስተቂም ቀጥ በል፣ ከማ ኡሚርት ልክ እንደታዘዝከው። ነቢዩ እያዘዙን ነው። ትክክለኛው መንገድ ይሄ ነው እየተባልሽ ነው። ምንድን ነው የምንጠብቀው እህቶቼ? ምን እያደረግን ነው? ስለዚህ ሰባት ያስፈልገናል። ኸሷኢስ አንዱ ሰለፎቻችንን መነሃጅ ተከታይነን የምንል ከሆነ ከኛ ጽናት ያስፈልጋል። በሐቅ ላይ ማለት ነው። በተረት ተረት ላይ አይደለም፣ በነሽዳ ላይ አይደለም፣ ፊትን ገልጦ በመሄድ አይደለም። ሰለፎች በሐቅ ላይ ሰባት አላቸው። ሒጃብ ኒቃባቸውን በመልበስ አገራቸው ሲመጡ አይደለም አውልቀው የሚጥሉት። እዚህ እኮ ስትመጡ እያየን ነው። አላሁ አክበር። እንደገና ወደ ኋላ የሚመለስ ሰው አለ እንዴ? ለፉላን ብለሽ ነው እንዴ ዲኑን ያሽው? አላህ እኮ ገጠርም አለ። የሰለፍያ መንገድ እኮ ገጠርም ተግባራዊ ይደረጋል። የሰለፎች መናሃጅ ማብቂያው ቦሌ ነው እንደ እህቶቼ። አላሁ አክበር። አላህን እንፍራ። የሰለፎች መንሃጅ ሐተል መማት እስከምንሞት ድረስ በጽናት የምንቆምበት ትልቅ መንሃጅ ነው። ሰባት ያስፈልገዋል። ሰርጋችን፣ ሞታችን፣ ህይወታችን፣ ሁሉ ነገራችን በሱና ብርሃን ማብራት አለበት። ሐቂቃ በቃ እስኪ ይብቃን፣ ቆም ብለን እንሰብ። እስከ ዛሬ እንደፈለግን ሆንን። አሁን እስኪ ህይወታችን ሱና ይምራው። ለሱና እስኪ እጅ እንስጥ። በሁሉ ነገራችን፣ በንግግራችን፣ በአመጋገባችን፣ ከሰው ጋር ባለን ግንኙነት፣ በትምህርታችን፣ ትምህርት ባወሳሰዳችን እስኪ ከዑለሞቻችን እንማር። ቁጭ ብለን እድሉን እንስጥ። ለመንሃጁ እድሉን እንስጠው። የህይወት መስመር ነው ተብሏል። አላሁ አክበር። አነ ሰለፍ ሳቢቱነ ዐለል ሐቅ፣ ሰለፎች በሐቅ ላይ የጸኑ ናቸው። ላ የተቀለቡነ ከማ ሂየ ዓደቱ አህሊል አህዋ፣ የስሜት ሰዎች እንደሚገለባበጡት አይደሉም። በል ዓረፉ ልሐቀ ወዕተቀዱህ፣ ሐቅን አውቀው ኢዕቲቃዳቸው አድርገውታል፣ ዓላማቸው አድርገውታል፣ መስመራቸው አድርገውታል። ወዓሚሉ ቢህ፣ በእርሱም ሰርተዋል። በዚያ በሐቅ ነው ህይወታቸውን የሚመሩት። ወደዐው ኢለይህ፣ ወደዚያ ወደ ሐቅ ነው የሚጣሩት። እንደዚህ ናቸው ሰለፎች። ወሶበሩ ዐለል አዛ ፊህ፣ በዚያ በጉዟቸው በዚያ በመንሃጃቸው ላይ በሚያጋጥማቸው ችግር ትዕግስት አላቸው፣ ሶብር ያደርጋሉ። የተለያየ ታፔላ ይለጠፍባቸዋል፣ ስም ይሰጣቸዋል፣ ቅጥረኞች ይባላሉ። አላሁ አክበር። ይሄ ነው ሊገባን ይገባል፣ ልንነቃ ይገባል። የሰለፎችን መንገድ ለማዳከም ብዙ ነገር ይመጣብሻል፣ ብዙ ታፔላ ይለጠፍብሻል ማለት ነው። አላሁ አክበር። ወላ የትሩኩነሁ ቢሓሊን አበደን ወላ ጠርቀተ ዐይኒን፣ እንዲሁ ዝም ብሎ ሌላ አማራጭ ስለመጣ ወይም በሆነ ምክንያት የሚተውት ጉዳይ አይደለም። የሰለፎች መንገድ ሐተል መማት እስከሚሞቱ ድረስ ህይወታቸውን ሙሉ መስዋዕትነት የሚከፍሉለት ልዩ መንገድ ነው ይሄ መንገድ። ሊአነ አላህ ተዓላ አቃመሁም ዐለል ጃዳ፣ በጽናት ላይ ስላቆመው መንገዱ በፍጹም አይፈረካከስም። አያሌ ሙከራዎች ተደርገውበታል። አያሌ ታፔላዎች ተለጥፈውበታል ሰለፎች መንሃጅ ላይ። ነገር ግን በጃዳ በታላቅ ከፍታ ላይ በትልቅ መሰረት ላይ የቆመ ነው። ሌላ ምንም አይደለም። መሰረቱ ቁርአንና ሐዲስ ስለሆነ በፍጹም በፍጹም ማንም አይጎዳውም። ሊጎዳ የመጣ ተሸንፎ ተንበርክኮ አምኖ ነው የሚሄደው። አላህ ሲጀመር ማንም አይሞክረውም። ፈሁም ዐላ አተሪ ነቢይ ሰለላሁ ዐለይሂ ወሰለም፣ በነቢዩ ዐለይሂ ሰላቱ ወሰላም ፋና ላይ ስለሆን አላሁ አክበር። ሰው የአንድ ተራ ሙዚቀኛ ወይም የአንድ ተራ ፖለቲከኛ ወይም የአንድ ተራ እግር ኳስ ተጫዋችና ፊልም actor ደጋፊ ነኝ ብሎ ልቡን ይመታል። ህይወቱን እስከ መስጠት ለእግር ኳስ የሚሞቱ ሰዎች አሉ አይደል እንዴ? እንኳን ለነብዩ አላሁ አክበር ህይወታችንን ለመስጠት ሲያንስ ነው። ፊዳከ አቢ ወኡሚ ያ ረሱላላህ። ትልቅ የህይወት ፍኖት እኮ ነው የሰጡን። ትልቅ የህይወት ፍኖት የምትድኝበትን በዱንያም በአኼራም ስኬታማ የምትሆኝበትን የህይወት ካርታ ነው የሰጡሽ። ታዲያ በዚህ ላይ ጽናት ግድ ይለናል እህቶቼ። አሰባቱ ዒንደ አህሊ ሱነቲ፣ አሁንም ሱና ሰዎች ዘንድ ጽናት ሰባት ማለት ሊአነሁም ዐረፉ ልሐቀ ወልተዘሙ ሀዘ ልሐቅ። ሰባት ጽናት ማለት እንዲሁ ተረት ተረት ላይ፣ ሹባሃ ላይ፣ አፈ ታሪክ ላይ፣ ፍልስፍና ላይ መጽናት አይደለም። እባካችሁን ወላሂ ጽናት ብሎ ማለት ሐቅ ላይ ነው። ጽናት ብሎ ማለት ቁርአን ሐዲስ ላይ ነው። ጽናት ብሎ ማለት ከአጅነብይ ጋር የውሸት የዚና የዝሙት ወሬ ማውራት አይደለም እህቶቼ። ጽናት ማለት የሰዎችን ነውር ብቻ ለመፈለግ ብሎ ንያ አድርጎ መስራት አይደለም። ጽናት ብሎ ማለት ሁሌም ሐቁን ከባጢሉ ለመለየት መስራት ነው። በሐቅ ላይ መጽናት ብሎ ማለት ሁሌም ተውሂድ ከላይ እንዲሆን መስራት ነው። ጽናት ብሎ ማለት ሁሌም የሰለፎች መንሃጅ ብቸኛው መንሃጅ እንዲሆን መስራት ነው። አላሁ አክበር። ይሄ ነበር ሰለፎቻችን ለፍተውበት ኑረውበት የሄዱት መንገድ ማለት ነው። ወሰበተሁም አላሁ ተባረከ ወተዓላ ዐለይህ። ስለዚህ ለሐቅ ብለው ስለጸኑ አላህ በዚያም ላይ ያጸናቸው ማለት ነው። ኢህተደው ፈዛደሁም አላሁ ተባረከ ወተዓላ ሁደን ወአታሁም ተቅዋሁም ወጀሀዱ ፊላሂ ተባረከ ወተዓላ ፈሀዳሁም አላሁ ረቡል ዓለሚን ሱቡለል ሁዳ ወረሻድ። አላሁ አክበር። ሰለፎቻችን በሐቅ ላይ ጸንተው የሐቅን ባንዲራ ከፍ ለማድረግ ሁሌም ስለለፉ ስለታገሉ አላህ ሂዳያ ሰጣቸው። አላህ ሂዳያ ሰጣቸው እህቶቼ። እኛ ግን ልፋታችን እንቅስቃሴያችን ግላዊ ጥቅምን ለማግኘት፣ ግላዊ ክብርን ለማግኘት፣ አድናቆትን ለማትረፍ፣ አላሁ አክበር። የብዙዎቻችን ችግር ይሄ ነው። ይህ እኮ ቀላል እኮ ነው። አሁን ሰዓት ላይ የምንወዛገብበት ዘመን አይደለም። የግለሰቦች ደረጃና የቁርአን ደረጃ ይለያያል። የሰው ልጅ ይሳሳታል። የሰው ልጅ መንሃጁን ይስታል። ቁርአንና ሐዲስ ግን ሁሌም የመጀመሪያውን የመጣበትን መንገድ አይለቅም። ትልቅ ሚዛን ነው፣ አይበረዝም። ስለዚህ አንዳንዴ እንደው ሐቂቃ የምናወዳደረውን እንኳ ብዙዎቻችን አናቅም። ኧረ የኔ ኡስታዝ ፈጽሞ በቃ አይሳሳትም፣ እነከሌ ፈጽመው መንገድ አልሳቱም ማለት የለብንም። ሐቂቃ ቁርአን ሐዲሱ ሚዛኑ መነጸሩ ፍንትው አድርጎ ያሳየናል የሰዎችን ስህተት። ከአድሏዊነት ከጭፍን ተከታይነት ወጥተን ሁሌም የሐቅ መነጸርን ነው ማየት ያለብን። በሐቅ መነጸር በሚዛኑ ቁጭ ብለን እንየው ሁሉንም ነገር ሐቂቃ። ስለዚህ ኢንሻአላህ አላህም የሚመራን እንደዚህ በዓድል ስናይ ነው። ፍትሃዊ ሁነን ወላሂ ፍትሃዊ እንሁን። ሐቂቃ ፍትሃዊ ሁነን ቁጭ ብለን እንየው። ማን ቁርአንና ሐዲስን መሰረት አድርጎ እያስተማረኝ ነው? የአኼራ ስንቄን እየሰነቀልኝ ነው? ማን በእኔ ዲን ስም እየነገደ ነው? ይሄ በጣም ቀላል ነው። ህፃናቶች የትኛው ትክክል የትኛው ስህተት የሚለውን ባጭሩ መለየት ይችላሉ። እንኳን እኛ ትልልቅ ሰዎች በእድሜ ደረጃ ማለት ነው። በአቅልም ከህፃናቶች እንሻላለን። ሐቂቃ ይሄ ቁርአን ሐዲስን ይጻረራል፣ ይሄ ሰለፎች መንገድ አይደለም ብሎ ለመመለስ ወላሂ ይሄ ንጹህ አእምሮ ብቻ በቂ ነው። እንዲሁም ታላቁ የኢስላም ሙጀዲድ ታላቁ ሸይኹል ኢስላም ኢብኑ ተይሚያ ረሒመሁላህ ምን ይላሉ? ኢነማ ዒንደ ዓዋሚ ልሙስሊሚነ ወዑለማኢህም፣ ተራውና ዑለማው ዘንድ አሉ። ኢነማ ዒንደ ዓዋሚ ልሙስሊሚነ፣ እተራው ሙስሊምና አዋቂው ዑለማው ዘንድ አሉ።
أهل السنة والجماعة من المعرفة واليقين والطمأنينة والجزم بالحق والقول الثابت وقطع بما هم عليه أمر لا ينازع فيه إلا من سلبه الله العقل والدين። الله أكبر። መጅሙዕ አልፈታዋ ቅጽ 4 ገጽ 49 ላይ የተጠቀሰ ንግግራቸው ነው። በዚህ ንግግራቸው እንግዲህ إنما عند عوام المسلمين وعلمائهم ተራው ህዝብና ዑለማው ዘንድ አሉ أهل السنة والجماعة የሱና ሰዎች በሱና ዙሪያ የተሰባሰቡ ጀማዓዎች ብሎ ማለት من المعرفة واليقين والطمأنينة መዕሪፋ፣ የቂን፣ ጡመእኒና የሚያስፈልግበት ጉዳይ ነው። ይሄንን ማወቅ ይጠይቃል። ይሄ ተራው ሰው እንኳ ዑለማውም የተገነዘበው ጉዳይ ነው። ጡመእኒና አንዱ መለያ ባህሪ ነው። የቂን አንድ መለያ ባህሪ ነው የሰለፎቻችን ማለት ነው። ወልጀዝሚ ቢልሐቅ በሐቅ ጉዳይ ላይ ቁርጥ ያለ አቋም ያስፈልጋል። እናቴን አባቴን ጨርቄን ማቄን አያስፈልግም። ጓደኝነት፣ በተለይ ጓደኝነት፣ አላሁ አክበር፣ በደንብ እንለይ እህቶቼ። ጓደኝነት ሊመሰረት የሚገባው አንድና አንድ በቁርአንና ሐዲስ ሚዛን ነው። አለቃ በቃ። ጓደኛ ትቀየማለች፣ ከዚህ ከ group መሄድ አልፈልግም፣ የነከሌ ጀማዓ እባላለሁ። አላሁ አክበር። የሰለፎች ጀማዓ ነው ጀማዓሽ፣ አለቀ። ይህንን ወላሂ አላህን መፍራት አለብን። የሰለፎች ጀማዓ የሰለፎች መንሃጅ ከጓደኝነትም በላይ ነው፣ ከግላዊ ስሜትም በላይ ነው። ለአላህ ስትይ ሁሉን ነገር ትታያለሽ። ከባልሽ ልትለይ ትችያለሽ። ከምትወጃት ጓደኛሽ ልትነጣጠይ ትችያለሽ። አላሁ አክበር። ወላሂ ጨርቄን ማቄን የምንልበት አቋም አይደለም ይሄ አቋም። አሁንም ልብ በሉ፣ የሰለፎች መንሃጅ ማለት የግለሰቦች መንሃጅ አይደለም። የቁርአን ሐዲስ መንሃጅ ነው። የነቢዩ ዓለይሂ ሰላቱ ወሰላም መንገድ ነው እህቶቼ፣ ሌላ ምንም ነገር የለውም። አህል ሱና ወልጀማዓ፣ አህሉል ሐዲት፣ አልፊርቀቱ ናጂያ፣ ነገ የምንትድነው ነገ የአላህን ውዴታ ማትረፍ ከፈለግሽ በዚህ መንሃጅ ላይ ጽኚ። ይሄን ነው መመክርሽ፣ ይሄን ነው መመክርሽ። ከዛ ኢብኑ ተይሚያ ምን አሉ? ወልቀውል ሳቢት የጸና ንግግር የሚነገርበት መሆኑን ዑለማውም አዋቂውም ተራው ህዝብም ያውቀዋል ማለት ነው። ይሄን እንግዲህ የሚደናገረው ሰው ምናልባት እንደው ዲኑንና ዓቅሉን አላህ የወሰደበት ካልሆነ በቀር ሁሉም ተራው ሰው እንኳ ይሄን ይገነዘበዋል ይላሉ። አህለሱና ወልጀማዓ ማለት ይሄ ነው። ስለዚህ ካሁን በኋላ አህለሱና ወልጀማዓ ማለት ሰለፊያ ማለት ሱንይ ማለት አንድ መስመር መሆኑን ሁላችንም መረዳትና ማወቅ ያስፈልጋል። ኢኽዋን፣ ሌሎች አንጃዎችን ኢንሻአላህ በተከታታይ ፕሮግራሞቻችን እንመጣባቸዋለን። መለኮታዊ እውቅና ያልተቸራቸው የግለሰቦች አስተሳሰብና ፊክራ የሚንጸባረቅበት የጥመት ቡድን ነው። ይህን ዛሬ የምንለዋለን፣ ነገ የምንናገረዋለን። ኢኽዋን ከሆነ አመለካከትሽ የግለሰቦችን አስተሳሰብ የምንታራምጅ ከሆነ ከቁርአንና ከሐዲስ አስቀድመሽ ለግለሰቦች ፍልስፍና ቅድሚያ የምትሰጭ ከሆነ ከስረሻል፣ ከስረሻል። ኢኽዋን የሚባለው ቡድን ደግሞ ይሄንን እንደሚያራምድ ዑለማዑ ሰለፍ ፍንትው አድርገው በመረጃ እያሳዩን ነው። ስለዚህ እኛ በሪእ ነን ከነሱ። በሐቅ ላይ መጽናት ግድ ይለናል። በአሁን ሰዓት ሐቅን ከምንጩ እንደወረደ ማግኘትና በሰለፎቻችን ግንዛቤ ተረድቶ ተግባራዊ ማድረግ በዚች በአሁኗ ሰዓት የምትፈለግ ጉዳይ ነች። አኼራሽን መግዛት ከፈለግሽ ወላሂ ወቢላሂ ወላሂ ወቢላሂ በአላህ ስም ምዬ ነው የምነግራችሁ፣ በሰለፎቻችን መንገድ ብቻና ብቻ ነው መግዛት የምትችሉት።
አላሁ አክበር። አላህ ይወፍቀን። ወላሂ ሰባት እጅግ አስፈላጊ ጉዳይ ነው። ሰለፎቻችንም እንግዲህ ትልቅ ጁህድ ያደረጉበት በዚህ ነው ማለት ነው። يعني هذا لا ينازع فيه صاحب عقل ولا ينازع فيه منصف يصدر عن دين። ስለዚህ ይሄ ጉዳይ ይሄንን መረዳት የሰለፎችን መንገድ መረዳት እንደው ዲኑን ዓቅሉን የሸጠ ካልሆነ ማንም አይስተውም። አለበለዚያ እንደ ባህር ዛፍ የምንወዛወዝ ከሆነ መሀል ሰፋሪ ቁመን ኧረ ቆይ አይ እኔ እነከሌን ብቻ ነው የምከተለው እነከሌ አይሳሳቱም። አላሁ አክበር። ይሄ ትልቅ አደጋ የሚያመጣብን መንገድ ነው። እንግዲህ በዚህ የመጀመሪያ የሰለፎች ኸሳኢስ ወይም መለያ ባህሪ አሰባቱ ዐለል ሐቅ፣ ሐቅ ላይ መጽናት እንግዲህ ይህን ይመስላል። ስለዚህ ፈኢዛ አረድተ አን ተኩነ ዐላ መንሀጅ ሰለፍ፣ በሰለፎች መንሃጅ ላይ መሆን ከፈለግሽ ፈዕሪፍ ልሐቀ ወልዘምሁ። የመጀመሪያው ምንድነው? ሐቅን ማወቅ ነው፣ ተውሒድን ማወቅ ነው። ከዚያ ምንድነው የሚጠበቀው? በዚያ ላይ መጽናት፣ ሐቅን ማወቅ። ስለ ሒጃብ ስለ ኒቃብሽ እወቂ ያለውን ሐቅ። ቻይና የምትሰፋልሽ ሒጃብ የለም። አሜሪካ የምትልክልሽ ሒጃብ የለም። አላሁ አክበር። የኢስላም ጠላቶች በሚፈልጉበት አግባብ እየሰፉ ይሄ ሒጃብ ነው ብለው ይልክልሻል። ሁሉ ነገር ስለ ሒጃብሽ ግን ቁርአን ውስጥ አለ ሐቁ፣ ሐዲስ ላይ አለ። ያንን እወቂና ፈልዘምህ፣ በዚያ ላይ ጽኝ። ይሄ ነው የሚጠበቀው እህቶች። ይሄ እኮ ነው፣ ይሄን ነው ማወቅ ካለብን። ስለ ተውሂዱ ከቁርአን ከሐዲስ በደንብ ተማሪ፣ ከዚያ በዚያው ላይ ጽኝ። በሰለፎች መንሀጅ ላይ መቆም ከፈለግሽ ስለ ቢድዓ ስለ ሽርክያት በሚገባ ተማሪ፣ በዚያ ላይ ሰርተሽ ሙቺ፣ በዚያ ላይ ትግል አድርጊ። ይሄ ነው በሰለፎች መንገድ እየተጓዝኩ ነው ማለት፣ የእነሱን ፋና ተከታይ ነኝ ብሎ ማለት ይሄ ነው። ወኢያከ ወተለውነ ፈኢነ ተለውነ ለይሰ ሚን ሺመቲ አህሊል ሐቅ፣ ኢነ ተለውነ ለይሰ ሚን ሺመቲ አህሊል ሐቅ። የሐቅ ባለቤቶች ባህሪ አይደለም፣ ሁሉቅ አይደለም፣ ጠቢዓ አይደለም። ተለውን ተገለባባጭነት። ብዙዎቻችን ግን ተገለባባጮች ነን በተለያየ ነገር ላይ ማለት ነው። ሐታ በዒባዳችን ዛሬ የተወሰነ ነገር ጠንክረን እንደሆነ ነገ አንተገብረውም። ሐታ በትንሿ ነገር እንኳ ስናየው እንኳን ዓቂዳ መንሃጅን ይዞ መገለባበጥ ቀርቶ ማለት ነው። ተለውን ተገለባባጭነት የሙናፊቅ ባህሪ ነው። ስለዚህ ሰባት ካለ ተለውን መኖር የለበትም። ኢነማ ሁወ ሚን ሺመቲ አህሊ ልአህዋኢ ዩስቢሑነ ዐላ ሚለቲን ወዩዝሂሩነ ዐላ ሚለቲን ወዩምሱነ ዐላ ሚለቲን ወልዋሒዱ ሚንሁም የቢዑ ዲነሁ ቢዐረድን ሚነ ዱንያ ነስአሉ ላህ አሰባተ ወልዓፊያ። አላህ ስብሓነሁ ወተዓላ ሰባትን ይወፍቀንና ተገለባባጭነት በዲን ላይ በጣም ትልቅ ኪሳራ ነው። ዛሬ በሰለፎች መንሃጅ ማሊያ የምንጫወት ከሆነ ነገም ከነገ ወዲያም በዚሁ ማሊያ ነው መዝለቅ ያለብን። አላሁ አክበር። በሱና ማሊያ ነው ሁሌም መጫወት ያለብሽ እህቴ። ለሱና ነው መስራት ያለብን። ለሱና ነው መቆም ያለብን። ወላሂ ለሱና መቆም ከምንም በላይ ነው። ለጥቅም ከመቆም በላይ ነው። ለግለሰቦች ድጋፍ ከመቆም በላይ ነው ለሱና መቆም እህቶቼ። አልሐምዱሊላህ። የሰለፍያ መንሃጅ ደግሞ ከግላዊ ጥቅም ከግላዊ ክብርም በላይ ነው እህቶቼ። አላህ ይወፍቀን። የመጀመሪያውን ኸሷኢስ አይተናል። ስለዚህ በሐቅ ላይ እንጽና እህቶቼ። የመጀመሪያው በሐቅ ላይ መጽናት፣ በእውነት ላይ መጽናት፣ ለእውነት መሞት፣ ለእውነት መሞት፣ ወላሂ ለተውሂድ ትግል ማድረግ፣ ይሄ ትልቅ ትልቁ የዚህ መንገድ ልዩ መለያ ባህሪ ነው። ያ ሰለፍ ትውልድ፣ ያ ወርቃማ ትውልድ ለሐቅ ቆሞ እኮ ነው ውጤታማ የሆነው። ከመካ ወደ መዲና፣ ከመካ እዚህ ሐበሻ ድረስ የመጡት ለምንድን ነው? ለሐቅ ቆመው እኮ ነው እህቶቼ። ለምንም ብለው አይደለም፣ ለሐቅ ስለቆሙ ነው።
ሐቅን ስላወቁት ነው። እኛ ግን ገና ነን፣ አስመሳዮች ውሸታሞች ነን። የሰለፎችን ትምህርት እንኳ በአግባቡ እንዲደርስ ኡማው በአግባቡ እንዲማረው እንኳ ለማድረግ አልቆምንም። አስመሳዮች ስለሆንን መባላት መቧጨቅን ነው ቅድሚያ የምንሰጠው። ስለዚህ ኢንሻአላህ ከዛሬ ጀምሮ የሰለፎችን መንገድ በመጣበት መንገድ ለማቆም ኢንሻአላህ ሁላችንም ቃል እንገባለን። ሁላችንም ሐተል መማት እስከምንሞት ድረስ በሰለፊያ መንገድ ላይ ሰርተን ለመሞት ቁርጥ አቋም መያዝ አለብን። ሰባት ሌላ ምንም ማለት አይደለም። ለውመተ ላኢም የምንፈራ ከሆነ የብሎባይን የሐሜተኛን ወሬ ጆሮ ሰጥተሽ የምትፈሪ ወደኋላ የምትይ ከሆነ ወላሂ ይሄ ትልቅ ኪሳራ ማለት ይሄ ነው። ሐቅንም አላወቅሽውም ማለት ነው። ይሄ ለከሌ ብለን የከሌን ውዴታ ለማግኘት ብለን ወይም ከነከሌ ለመራቅ ብለን የምንሰራው አይደለም። የአላህን ውዴታ ለማግኘት ብቻ፣ ጀነትን ለማግኘት ብቻ የምንሰራበት ልዩ የሰሓባ ትውልድ መንገድ ነው። ይሄ መንገድ አለቃ በቃ። እስልምና ከምንጩ የምትፈልጊ ከሆነ የሰለፎችን መንገድ ተከተይ። የሰሓቦችሽን ፋና እግር በእግር ሽብረን ቢሽብሪን ተከትለን መሄድ ተገቢ ነው። አሰላሙ ዓለይኩም ወረሕመቱላሂ ወበረካቱሁ።